ወዲያው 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 አልሆነም። ኧረ እንደው ወዲያልኝ፣ ኧረ እንደው እናንተ ወይ ጉድ!
እንደው ሁልጊዜ እንትን
ወይ ጉድ! ወይኔ ባለፈ ላይመለስ እንደውስ ዝም ብለን የለ አንቺ ደግሞ ይሄን ያህል እንትን ምንል ነገሩ አንዴ ሁኗል ሁኗል። ወሬና ቁና አንድ ስሞን ነው አለ።
ይኸውልህ አሁን ማለት ነው ልንገርህማ፣ አሁን ድል አድርገን ስንደግሰው የፊቱ ስማችን ዝናችን ተመልሶ ቁጭ ሰው ደግሞ ምን አባቱ በል እስኪ።
እንደውስ ኧረ ያልሽው ነው ያልሽው ነው የባለፈው እንትን ብለን።
እሰይ እናቴ በል እንግዲያማ ተነስና ወደ ቤት እንሂድ እንግዲህ።
በይ እዚህ አሁን ያን ሳሲና ይዘንጋውን ቀጥሬያቸው ነበር። ወደ እነሱ ልሄድ ነው። እኔስ እነሱ የምጠብቅበት አለኝ።
ይመጣሉ።
እነሱ
እንግዳ ሲጣሩ እንድሰማቸው እኔም ልሂድ።
በይ በይ እንግዲያስ የተጣሩ እንደሆን
እንግዲህ ፊትህ እንደው ፈታ እንዳልክ።
ኧረ እንደውስ ደግሞ ተንግዲህማ ዘና በይ ዝም ብለሽ።
እሰይ እናቴ። እንግዲህ እንዲህ ስትሆን ነው እንጂ የሚያምርብህ። በል እኔም ልሂድ።
በይ ደህና
በል
እንደው እሷን ጭምር እንደዚህ አድርጌ
እንቅልፏ ነው የምናገራት። ኋላ የለሁበትም።
አረፈድንብህ።
ኧረ መጣችሁ፣ እንደምን አደራችሁ?
መጣን።
አማን አደራችሁ?
ተቀመጥ፣
እዚህ መሆንክን ነግረን የመጣን።
አማን አደራችሁ?
ኧረ ቁጭ በል።
አማን አደራችሁ?
ቁጭ በል። ሰላም አደራችሁ?
አለን ታዲያ ምን ስራ አላደርሰን ብሎ እኛም ቸኩለን የመጣን።
እኔም እኮ ኧረ ወትሯቸው እንዴት አረፈዱ፣ እንደው ምን ነገር ገጠማችሁ? የሆነ እንደው ክል ነገር ቢሆንስ እንዴት ሰው ሳይልኩብኝ እያልኩ እያሰብኩ ነበር።
ታዲያ ምን አሁንም ቢሆን ቸኩለናል።
ጉዳይ ብለናል የመጣን ብለን።
እንሂድና እና አባ ሳይወጡ እና አባ ሳይወጡ ተብሎ እንሂድና እንድረስባቸውማ።
በሉ አጓጉል ሰዓት እኔ መጣችሁ ወይ ቁርስ ብለን የምንሄደው
መቼም ደርሷል። እንደምታውቀው ደግሞ ቀጣይ ያንተ ዕጣ በሰው ላይ ይድረስ።
ያን ብለን የለ ዛሬ ባይሆን በእኔ የተደገመው በሌላ እንዳይሆን።
ያንተስ በሌላ እንደሆን ይደገምስ አንፈልግም።
ኧረ እንግዲህ
ልጁ
ጭራሽ አይናችን ያይ።
አሁን ተናገሪ፣ ተናገሪ እያልኩልሽ።
ምኑን ልናገረው?
እያንዳንዷን አንድ ነገር ሳታስቀር ሁሉንም ነገር ትናገሪያታለሽ። እያንዳንዱ ከዛች አልወጥናሽ ጓደኛሽ ጋር ምን ስታደርጊ እንደምትውይ፣ ምን ስታደርጊ ምንድን ነው የነገረችሽ? ተናገሪ።
ኧረ ምንም አልነገረችኝም።
አትናገርም።
ማነሽ? ሀረጓ፣ ይኸውልሻ ስለ አንቺና ስለ ውቢት ግንኙነት አንድ ባንድ አውቃለሁ።
ድሮ እሱ ነበር የምንገናኘው። አሁን እኮ የለም፣ ተገናኝተን አናውቅም።
ሯ እናንተ ሯ ሯ።
ዝም በይ። በውቢትና በአንቺ ምክንያት የሰው ሕይወት ጠፍቷል። ምንም የማያውቀው ወንድሜ ጓደኛዬ በወህኒ ቤት ይንገላታል። የዚህ ደግሞ ዋነኛው መንስኤ አንቺ ነሽ።
ኧረ እኔ ምንም አላውቅም። እኔ እኮ የለሁም። እኔ ምን አውቃለሁ? እናንተ እንግዲህ ነው።
ለመደበቅ እንዳትሞክሪ ሀረጓ። እስካሁን ድረስ በትዕግስት ጠይቄሻለሁ። ያለበለዚያ አንገትሽን ሲጥ አድርጌ ነው እዚህ ላይ የምሰቅልሽ። በሰርጌ ቀን አንቺና እሷ አሴራችሁ በሰርጌ ቀን ቤተሰቦቼን አንገት አስደፋቻችሁ።
እኔ እኮ ምንም አላውቅም ግን
ተናገሪ ብዬሻለሁ። ትናገሪም?
ምኑን ልናገረው? እባክህ እኮ እነግርህ ነበር ግን የማውቀው ነገር የለም።
እረፍ ያረጋል። ተረጋጋ። ይኸውልሽ ሀረጓ፣ ዛሬ የምትናገሪ ከሆነ ተናገሪ፣ ያለበለዚያ አንገትሽን ሲጥ አድርጌ ነው የምገልሽ። ሲጥ አድርጌ ነው የምገልሽ። ጅል! ወትሮም ሰው የሚወድቅ በጅል ሴት ነው። አልለቅሽም። አንገትሽን ሲጥ አድርጌ ነው ገና እዚህ ላይ አንጠልጥዬሽ የምሄድ። በዚህ ትሆኛል ብለሽ እንደሆን ተሳስተሻል። ተናገሪ ብዬሻል፣ ተናገሪ። አትናገሪ። እኔ ትዕግስቴ እየጨረስኩ ነው።
እናንተ ሴራ ገና ምንም አያውቅም ብላችሁ በሰርግ ቀን አስቃመሽኝ አይደል? ከሰው እንዳልወጣ እኔ ሁላ በሽተኛ አድርጋችሁን ቀራችሁ አይደል? አመልጣለሁ ብለሽ አስበሽ ነዋል?
እኔ ምንም አላውቅም። አንድ ቀን በጠዋት ብቻ መጣ እንትን ብላ ለማንም እንዳትናገሪ እኛ ልንሄድ ነው ብላኛለች። እኔ ሌላ የማውቀው ነገር የለኝም።
የት ነው የሚሄደው? ያበልማ አሁን የምትጨምሪው ካለሽ ጨምሪው።
እኔ ሌላ የማውቀው የለኝም። ይሄን ብቻ ነው ያለችኝ።
ካለበለዚያ እጅሽን ግጥም አድርጌ ደንጌ ልጭንብሽ እችላለሁ።
እማውቀውን ነገርኩህ። ሌላ የማውቀው የለኝም። እና እኔ ትሙት የማውቀው የለኝም።
ምን እናድርጋት በል።
ይኸውልህ ሙላት፣ እንግዲህ ሌላ የምታውቀው ነገር ያለ አይመስለኝም። እና ማለት ነው ከዚህ በኋላ ስትመጣ እንድትነግረን በደንብ አድርገን አስጠንቅቀን እንንገራት። አይሻልም?
መጣው ነበር ነው እኮ ያለች።
አሁን የሰጠችንን መረጃ አሪፍ ሰው ላይ አይቀርም። ዶካቸውን አሽትተን የገባንበት ገብቼ እኔ ወንድም እያለሁ እንዳታስብ ማቆታቸውን ይዤ ነው የማመጣልህ።
አማ ይቀራል ብለህ ነው? አማ ይቀራል ብለህ ነው?
ስለዚህ እውነት ነው፣ እውነት ነው።
ቀን ይሄዳል እንጂ።
አንተ አሁን ስለዚህ ብዙም እንዲህ ሳትሆን እንሂድና ሂጀን በላት እንልቀቃት። በኋላ ደግሞ ሰው ካየን ደግሞ ወዲያ ወዲያ ያለው ሰው ታውቋል፣ የእኛን ሀገር ሰው ሌላ ነገር ነው ደግሞ የሚያወራብን።
አውርቶ በቅቶት እንግዲህ በኋላ ምን ያመጣ ብለህ ነው? አንተ ሁላ አሰቃየው እንጂ ያደርጋል።
እኔ ወንድሜ አይደለህ?
የኔስ የኔ ነው መቼም አንድ ጊዜ።
እኔ ወንድሜ አይደለህ? እኔ እንደዚህ ሆነ አንተ እንደዚህ አታደርግልኝም ነበር?
ያማ እንዴት የት ይቀራል ብለህ ነው?
እኮ እና እኔም እኮ የወንድምነት እንዴት ወጣሁ።
በል እስኪ።
ድረሰች ድረስ።
ወደዚህ ጠጋ በይ።
ወዲህ እየተባልሽ አይደል እንዴት?
ይኸውልሻ ከዛሬ ውጭ አንድ ነገር አወራለሁ ብትይ ለሰው ይዘውኝ ነበር እነ ሙላት ነው ያደርጋል ብለሽ ብትናገሪ ምላሽን ነው ቆርጬ የምጥለው።
ምን እዚህ በሙላት በሱ በልጁ ሰርግ ባለፈው ነው እንጂ ሰርገኛ ይሄ ዝም ብሎ ወይ በቅጡ ባህል አይሉት ወይ ደግሞ እንትን አይሉት። ይኸውልህ ሰርገኛ ሙሽራዎችን ይዘው ይሄዳል። ከዚያ አንዱ ደግሞ ይሄ የሙላትን ምሽት ደግሞ በጣም ይወዳት ነበር፣ ይከታተላት ነበር አሉ። ጎረምሳውን ሰብስቦ ጠቅላላ ይሄ አትቆርጠኝም እቆርጥሃለሁ ዝም ብለው ትግ ትግ ሲገጥሙ ጊዜ ያ ልጅ ዘሎ አንዱን ማጅራቱን ሲመታ ደም።
በበላይ የ40 ቀን እድሉ ፈርዶበት ዛሬ እንዲያውም አሳድጋ ሰው አለ ሰው ዛሬ ትርፏ ጠጥታ ቆሎ ቆርጥማ አሳድጋ ይታያችሁ የተሰራው ስራ።
እናቲት አጋዥ የላት፣ ሌላ ልጅ የላት፣ ባል የላት። አስበው እንግዲህ አሁን ተኮርትማ ቤቷ ተቀምጣለች። በዚህ የተነሳ ይሄ ሁሉ ብናስተናብር ያስተናብሩ ወጣቱ አሁን የልጅ ነፍስ 8 ዓመት ሙሉ እንዴት ነው ይህች ሴትዮ ጸጸቱን የምትችለው?
እንደው እስከ መቼ አሁን ሰው አለ ሰውን አሳድጋ ዛሬ
ቢቀርስ ዋ ሲጀመር ቢቀርስ እንዴት ያለ ነገር ነው? አንድ ሰርገኛ ሄዶ ሙሽራን በስርዓቱ ነው በደንቡ ነው ማምጣት ያለበት።
በወጉ ማድረግ እየተቻለ እዚያ ምን ያደረገ
መንገድ ላይ ሄዶ ዱላ መግጠም ማለት ምን ማለት ነው?
ወይ ሳሲ እንደው ይሄ ነገር ይፈጠራል ተብሎ ቢታወቅማ እንደው ለምንስ ልጁን እንደው ለምን ተጠርቶ እንደው ለምን በቀረበት አይቀርም።
አንድ ጊዜ እንደዚህ ሰርግ ተብሎ እንሄዳለን። ከዚያ እንደው አንተ አብረን ሂድ አንደበተ ርቱዕ ነህ ምናምን ብለው ይዘውኝ ሂደው ገና ስንገባ በርበሬ በጥብጠው በዓይናችን
ደህና ይታይ እንግዲህ
ተመልከት።
አሁን የሰርግ የሚባል
በርበሬ በጥብጠው ሳምንት ነው የተኛው እየየ እያልኩ እየየ እየየ።
እንደው ባህሉ እንዴት እንደተቀየረ እየመጣ ነው እኮ እንደው በቃ እንደው
ምንድን ነው ይሄ? ግፋ ቢል አንዱ ወጠምሻ ይነሳና ካልተኮስኩብህ ይላል። ግፋ ቢል አንዱ አንካሴውን ይዞ ምን አባህ ነው የምትወስዳት ይላል። ልጆች ተስማምተው ተዋደው ቤተሰብ አስፈቅደው በነፍስ አባት እንትን ብለው ነው በአግባቡ ነው በደንቡ ነው የተጋቡ። ሌላው ሰው አትወስድም ብሎ እንዲሁ አንድኛ እንዲሁ ግጭ ያለ እኮ ነው እናውቃለን። እኛም አናስገባም ሰርገኛ ይባላል።
አዎ።
ይባላል በአግባቡ።
ባህል እኮ ነው ያማ የወግ ነው።
አናስገባም ሰርገኛ ይባላል። ዝም ብሎ ጭራሽ ዱላ ይሄ በካራ ውጊያ በምን ምንድን ነው
የሆነ ነገር አንስቶም እንደዚህ ሞላ ባህል ዝም ብሎ ባይል
እና ይሄ አሁን ባህል ነው የኛ ነው እውነት ይሄ ነገር።
ባህሉማ እኮ ከጠፋ ቆየ ቆየ እኮ ከጠፋ ባህሉ።
እውነት እንደው
እና እንዴት ጭራሽ አንደኛችን ሚስት ምን ሆነ ባይሆን ያለውን ነገር ባይሆን በእኔ የደረሰው በሌላ እንዳይደርስ።
አሁን ምን እነ ስሜነህ አሁን የስሜነህ ሁለት ልጆቹን ነው የሚል
አዎ።
አለባቸውም ደግሞ ወንድ ልጁን ይደራል። አሁን እዚህ ላይ ምንድን ነው የሚደረገው? እስቲ አሁን በዚህ መፍትሄ ታልተሰጠና አባቄሱ መፍትሄ ታልሰጡ እንዴት ነው የምናደርገው?
እና አሁንስ እንግዲህ ማን ነው አሁን እኮ እንሂድና እነሱን እስኪ ነፍስ አባታችን ይዘን እንሂድና ባይሆን እንደው እንደ ነገሩ በቅጥ ቢያደርጉን እንጂ ዛሬ እንዲሆነንማ
በቃ እነሱ ይገዙ
እንደው አባም ተብሰልስለዋል። እዚህ ሀገሩ ላይ ተቀምጬ ሰውን በእኔ እየፈረዱ ነው።
ወይ ሳሲ ለምን አያብሰለስልም?
ቀሳውስቱም በእኔ እየፈረደ ነው። አንድ ነገር አድርጉ እንጂ እናንተ በሳሎች ባካችሁ ምናምን እያሉ አባም እየሲሉ ነበረ። እንግዲህ ዛሬ እንደተነጋገርነው ተቀጣጥረናል። ሄደን አባን ነግረን በስርዓት ሄደን ይሄን ጎረምሳውን ወጣቱን ምኑን ሰብስበን በስርዓት ተሰርጎ በፊት አየው ሳምንት ነው የቀረው። በቃ ወጣቱን ይመከር ይሄ ነገር
ይመከር በቃ
እንደውም ምክሩ ይቅርና እንደውም ታልሆነ በድር ምናምን ተናግሮ የሆነ ረብሻ የሚያነሳውን በቅጣት ቤተሰቦች
አሁን ልጆች ጠፉ። ሙላትን ምሽት ይዞ ጠፋ። እነዚያ ጎረምሶችም ጠፉ አብረው። ሙላት ደግሞ እንደምታየው በየዛፉ ስር ነው እንግዲህ የእሱ ልጅ የሚሆን ስራውን ትቶ
ሁሉ የለ አንደኛው
እናቴ እሱን ብዬ ነው እዚህ ሀገር ላይ ሳሲ ይዘንገው ታውቆ የለ እናንተስ ማን አለኝ አለ እነሱ ማን አለኝ እነሱን ብዬ ልጅ ሰው አለ ሰውኛ አሳድጌ አእምሮ ተነክቶ ዛሬ እንደ መጠለያ እዚያ ዛፍ ስር ውሎም ገና እንዴት ይወጣል ይታይ እንደው ያሳያችሁ እኮ ምሳ ያስብ ራሱን ገና ይበላል። ወሬ የለ ምን የለ ኧረ እንደው ምን የለ መልስ የለም በቃ
ግድ የለም ግድ የለም
እንመክረዋለን። እሱን እና አባም ይዘን መጣን እንመክረዋለን። መቼም ታባቶቻችን በላይ ምንም ነገር የለም።
የለም።
እሱን እንትን ብለን እንመክራቸዋለን። ግን መጀመሪያ አንተ ማረጋጋት አለብህ።
እናንተ ደግሞ
አንተም ይኸው እዚህ እየመጣህ እየተቀመጥክ ልጁን ጭምር ሆድ አታስብሰው። አንደኛ ለእሷም እዘኑላት።
ወይ ሳሲ
ለስንታችሁ ትሁን እሷ አንተ በከፋ ቁጥር ወደ አንተ፣ እሱ በከፋ ቁጥር ወደ እሱ ስትል እንዲሁ አታሳዝናችሁ?
አያብሰለስልም ብላችሁ ነው ነገሩ ዛሬ
ነገሩ የሚያብሰለስል እንግዲህ አንድ እዚህ ሆነ ምን ይደረጋል?
ዛሬ በሽምግልና ተከብሬ በምቀበርበት ሀገር ውርደት እስኪ ያሳያችሁ ዘንገው
አንድ እዚህ ከሆነ
ተው አልተዋረድም።
ግድ የለም አልተዋረድክም።
ፈጣሪ በዚህ ልክ ካባውን ያለብስሃል። ተው አይዞህ፣ ለመልካም ነገር ነው።
ሳሲ እንደውስ ነገሩ ሆኗል።
በል ያዘውና
በሉ
ያዘው ማጀንዲን
አለ ሰዓት ነው የደከማችሁ። ቁርስ እንዳንል ደግሞ ወደ ቤተክርስቲያን
ግድ የለም እንደው ከዚህ በላይ ጉዳይ ምን አለ ብለህ ነው?
ለቅሶ ነበር መጣ ማታ ትችላለህ። ያዛት በለው ትቀዳዳ ያት ልብ ያላት ትመስላለች።
አይደለም እኔ እንደው ይሄ ነገር ሰላም አግኝቶ ማየት ነው የምፈልገው። ሁሉም ነገር ይኸውልህ
እንደው ባይሆን በእኛ ይብቃ፣ ባይሆን በእኔ ይብቃ። እንደው ድግሚያ እንደው እንዳይፈጠር እንደው
ይዘንገው እንደው በደህናው ቀን ድረስ ተገላግላለህ። እኔ ልሞትልህ እንደው አንተ
እሱማ አንተ ባለሙ ነው እኮ
አንተ
ይታያችሁ
አህያ ይመስል ዱላ
እያየሁ አይደል? እኔማ እየተጠራሁ
ግመሉ ሲጨስ ሲማክት ብታየው አንተ የወጣት ጎረምሳ
አንተ እንደው ድንጋዩንም እንደዚህ አድርጎ ያነሳና ዝም ብሎ
ጀብድ ጀብድ እኮ ነው በእነሱ ቤት ጀብድ እኮ ነው።
እንደው ዛሬ ይህቺን ነገር ፈተን ታልመጣን እንደው
ዋ ዋ እንደው ይሄማ ካልሆነ እንደገና ባህሉንም
አረፍ በል እስኪ እንቀመጥ፣ ትንሽ አረፍ በል እንሂድ ነበር።
ያደርጋል መቀመጡ ጥሩም አይደለም። እና እንድስ በዚያ በኩል አባዬም ስወጣ በጣም ተጨንቆ ነበር። እና ና እንግዲህ እስኪ
ነው ሙላት፣ እስኪ እንሂድና እነሱንም እንደው
አይ እንዲያው ሲጀመር እንዲያው ወጣት አይደለም ያለ እሳት እሳት ነበልባል በቃ እንዲያው ወጣት የነብር ጣት አሉ ምን ሰው ይኸውልህ ያ ልጅህ አይደል ሙላት አይደል
ከንተሮውን ይዞ ቆሟል።
ሰዓት ነው የሚመጡ
የሚመካከሩትን ምን አውቅ ነው?
ምን እንደሚሰሩ ነው እኮ እንደው እናንተ ሰው እኮ እንደው ግራ ነው እኮ ያጋቡ የዘመኑ ወጣት። አንተ ድሮ በእኛ ጊዜ እኮ እንደዚህ የለም ነበር።
ማረገው እንደው በጣም ባሩ ጠፋኝ። እኔስ እንደው እዚህ በየዛፉ እየመጣ እየተሸጎጠ ተውስሎ ተውስሎ አልሰማኝ አለ። እኔ እንደው ሴት አንድ ሴት ቤት አንድ ሴት ይተካል እረፍ ብለው እኔም እንደ አባት ሆኜ እንዳንተ ሆኜ ብነግረው ምንም አልሰማኝ አለ። በቃ
አይደል መደፈራችን እንዲያማ እንደው ትንሽ
እሱማ እኮ ነገሩ እኮ ያብከነከናል። ያሳሲ ነገሩ እኮ ያብከነከናል።
ኧረ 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 ዘንገው አይሳሲ
ለምን አረፈዳችሁ? ደህና። ወዴት እየሄዳችሁ ነው?
ወደ ደጅ እየሄድን ነበር።
ነው በሉ
እሺ።
እነሱን ሽመላችሁን እንዲያው በስርዓት ብትይዙት ማስፈራራታችሁ።
ምን ሙቀጫ የመሳሰለ ደገልጅት ያለ እንደው ግራ ነው እኮ የሚያጋባው እናንተ ሰው
ድረስ እኮ ነው።